ሌሊቱን ለረጅም ሰዓት የዘነበው ዝናብ አባርቶ ቦታውን ለንጋት አብሳሪዋ ፀሐይ ከለቀቀ ቆየት ብሏል። ከመኝታዬ የተነሳሁት አረፋፍጄ ቢሆንም አሁንም የመኝታ ቤቱን መስኮት ከፍቼ አውራ መንገዱን እየቃኘሁት ነው። ለምን እንደሆነ ባላውቅም ዘወትር ከእንቅልፌ ስነሳ ሰፈራችንን ሰላም ለመሆኗ ማረጋገጫዬ የመኝታ ቤቱ መስኮት ናት። ሁሉም ወደየጉዳዩ እንደየሀሳቡ መለስ ቀለስ ይለዋል። የቸኮለ ይሮጣል፣ ቀደም ብሎ የተነሳ ዘና ብሎ ይራመዳል። ስራ ፈቱ ይንገላወዳል። ብቻ መንገዱ ለሁሉም ያው መንገድ ነው። እንደኔ ላጤነው ከቁም ነገር ቆጥሮ ላየው ደግሞ ለአይን ወይም ለአእምሮ የሚሆን አንድ ጉዳይ አይታጣበትም። የአባቴን ተረቶች ናፋቂ ነኝና ወደ ሳሎን ወጣሁ። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ቃሌን ስማኝ፣ በማለዳ ፊትህ እቆማለሁ። አባቴ አሁንም የጧት ጸሎቱን አልጨረሰም። እናቴ ደግሞ እንደ ወትሯ ቁርስ ለማዘጋጀት ተፍ ተፍ እያለች ነው። ከእናቴ ፈጣንና ፍልቅልቅነት ጋር የአባቴ የእርጋታና የዝምተኛነት ባህሪ ተስማምቶ መኖሩ የሚገርመኝ ነገር ነው። ለነገሩ ዓለም የተቃራኒ ነገሮች ድምር ውጤት ናት ይላል አንድ ስሙ የጠፋኝ ፈላስፋ። አባቴ ጸሎቱን ጨርሶ ወደ ቤት ዘልቆ አሮጌው ሶፋ ላይ ተቀምጧል። እንደምን አደርክ አባባ? እግዚአብሔር ይመስገን ልጄ፣ አንተስ እንዴት አደርክ? እናቴ ቁርስ አቅርባለች። እኔም ዘወትር እንደማደርገው ከአባቴ እግር ስር ቁጭ ብዬ ጉርሻውን እየተቀበልኩ ቁርሴን እየበላው ነው። በአባቴ የሚነገሩ ታሪኮችና ተረቶች ከኋላቸው የሚያስከትሉትን ምክሮችና ቁም ነገሮችን ሳስብ እነዚህ ቱባ እውቀቶች ለሁሉም ቢደርሱ እንዴት ይጠቅሙ ነበር እያልኩ አስባለሁ። ዘወትር ከአባቴ የምከትባቸውን ተረቶች መጽሐፍ ለማድረግ ድንገት ሀሳቡ በአይምሮዬ ሽው ያለ እንደሆን ከእጅ ወደ አፍ የሆነውን የእኛን ቤት ኑሮ አስታውሼ ተስፋ ቆርጣለሁ። ጎሽ ልጄ፣ የሚጠጣ ውሃ በጠርሙስ ሞልተህ አምጣልኝ የሚለው የአባቴ ትዕዛዝ ከገባሁበት የሀሳብ ማዕበል መንጥቆ አወጣኝ። የአቡሽዬ አባት ለሚካኤል የጠመቅኩት ጠላ እኮ አላለቀም፣ ከእሱ ይጠጡ። እናቴ ነበረች። ከዘንድሮስ ጠላ ውሃው ይሻለኛል ተይው የሚለውን የአባቴ ምላሽ ስሰማ አባቴ በዘንድሮ ላይ ያለው ምሬት የተለየ መሆኑ እየገረመኝ ውሃውን አቀረብኩለት። እሰይ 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 እያለ ጥሙን ይቆርጣል። በአባቶቻችን ጊዜ ብዙ ሰርቶ እንዳልሰራ የሚሆን ሰው ማግኘት ቀላል ነበር። ስለ ብቁና ጎበዝ ሰው ምስክሩ ስራው ብቻ ነበር ልጄ። ቢሆንም የዝና ናፋቂዎች ጥቂቶች አልነበሩም። ብዙሃኑ ግን ያለ አግባብ ሙገሳ እንደ ስድብ እንቆጥር ነበር። እከሌ እኮ ጀግና ነው ቢሉን ስለ ጀግንነቱ ማረጋገጫ ከእርሱ እንጂ በዝናው አናምንም ነበር። ልጄ ዘንድሮ በዓይን የሚታይ በጎ ስራ ጠፋ። እስቲ ከዓይን ተርፎ ልብን የሚሞላ ተግባር የሰራውን ሰው አሳየኝ። ድንገተኛው የአባቴ ጥያቄ አስደነገጠኝ። አባቴ የከበደኝን ጥያቄ ከኔ ምላሽ ሳይጠብቅ መንገሩን ቀጠለ። ዘንድሮ ጥቂት ሰርቶ ለስምና ለዝና የሚሮጥበት ጊዜ ነው። ከተግባር ስም የቀደመበት የውዳሴ ከንቱ ዘመን እያለ አባቴ መናገሩን ቀጠለ። ልጄ ስለ አንተ ተግባርህ እንጂ ዝናህ አይመስክር የምትለዋን የዘወትር ንግግሩን አስተውያት ባላውቅም ዘወትር መስማቴን አስታውሳለሁ። የዛሬው አባቴ ገጽታ ከወትሮ በተለየ መልኩ ትካዜና ደስታ አልባ ሆኗል። ምን ሊመክረኝ ይሆን እያልኩ ወደ ጉልበቱ ተጠጋሁ። ከአባቶቻችን ሐዋርያት ትህትናን፣ ባለብዙ እውቀት ሆነው እንዳላወቁ፣ ባለጸጋ ሆነው እንዳልሆኑ መምሰልን መማር ይገባናል ልጄ። ስም ከስራ መቅደም የለበትም ልጄ። ቀበሮ ስጋ በአፏ የያዘች ቁራ ትመለከትና ከመሬት ሆና እሜቴ ቁራ፣ ከአእዋፍ መካከል እንዳንቺ ያለ ውብና ቆንጆ አስተዋይና ባለ አእምሮ የለም እያለች ታሞግሳት ጀመር። የቁራን ዝምታ ያልወደደችው እሜቴ ቀበሮ ውዳሴዋን ግን አላቆመችም። እሜት ቁራ ሆይ፣ በምድር ከሚገኙ ከአእዋፍ ሁሉ ንግስት የምትሆን ፈለግን። በምድር ሁሉ ዞረን ግን አላገኘንም። ድንገት አንቺን አየን። በዚህ ውበትሽ ላይ ድምጽሽን ቢያምር አንቺን ለንግስትነት እንመርጥሻለን። እስቲ ድምጽሽን አሰሚን አለች ቀበሮ። ንግስት ለመሆን የተመኘችው ቁራ በቀበሮ ሙገሳ ተታላ ብትጮህ የነከሰችው ስጋ ወደቀ። ያሰበችው የተሳካላት እመት ቀበሮ በዚህ ድምፅና ውበት ላይ ማስተዋል ቢጨመርበት ኑሮ እንዳንቺ ያለ የአዕዋፍ ንግስት እግር እስኪነቃ ቢኬድ አይገኝም ነበር ብላ ተመጻደቀችባት ይባላል። ልጄ፣ ስንቱ በውዳሴ ከንቱ ጸጋውን ተነጥቆ ከክብር ተዋርዶ ይሆን? የሰው ስስ ብልት ዝና ናፋቂ መሆኑን የተገነዘበው ዲያብሎስም እንደ ልቡ እየተጫወተብን ነው። ስንት የት ይደርሳሉ የተባሉ ሰዎች ከአቅማቸው በላይ ባገኙት ዝና ተልፈልስፍሰው ከእርምጃቸው ተገተው ይሆን? ውሃ የሞላ ብርጭቆውን አነሳውና ተጎነጨለት። እሰይ፣ ይኸውልሽ ልጄ፣ ለሰው ውድቀት ውዳሴ ከንቱ ነው። ጥቂት መንፈሳዊ አገልግሎት ሰርተው የበቁ የሚመስላቸው አገልግለው የማንጠቅም ባሪያዎች ነን የሚሉ እንዳልነበሩ ትንሽ አስተምረው አገልግለው ታይታን የሚፈልጉ አገልጋዮች በቤተ ክርስቲያናችን ሞሉ። ታዲያ ትውልድ ምን ይማር ልጄ? ለእናት ሀገሩ በቅንነት ከመስራት ይልቅ ሀብቷን የሚቀራመታት፣ ለድሆች ከቆመው ይልቅ ያለ አግባብ ኪሱን በጉቦ ያደለበው ስሙ ሲገን ከማየት የበለጠ ምን የሚያሳዝን ነገር አለ? ከአባቴ አንደበት የሚወጡት ቃላት ፍላጻቸው ለልቤ ደርሰው አእምሮዬን ሲሞሉት ራሴን ዘወትር ብወቅስም ያለመለወጥ ያናደደኝ። ብዙ መስራት የሚችለው ወጣት ተጧሪ ሆነ። ለእኔ የሚገባኝ ከመስራት ይልቅ መዝናናትና በሱስ መጠመድ ብቻ ነው ብሎ የሚያስበውን የበዛው ልጄ። ከአባቴ ተረት ውስጥ ራሴን መመልከት ጀመርኩ። ሁሌም አንድ ተጨባጭ ነገር ላይ መድረስ ሲያቅተኝ ልኬቴ እዚህ ድረስ ነው ብዬ ሳምን በራሴ መጠራጠር ጀምሬ ነበር። ትዕግስት በስሜቴ ውስጥ ሲገረጅፍ ደግሞ ግን ለምን የሚለኝ አእምሮዬ ውድቀቴን ያለ ስራና ያለ መልካም ምግባር ዛሬም በአባቴ ቤት ተጧሪ መሆኔን አከበደብኝ። ለስማቸው የሚጨነቁት ጥቂት ሰርተው ብዙ ስም ፈለጉ። እኔ ግን ያለ ስራ ቁጭ ብያለሁ። እስከ ዛሬ የአባቴ ተረቶች እውነታቸው ከማስበው በተለየ ዘልቆ ሲታወቀኝ፣ ጠልቆ ሲዳስሰኝ፣ ርቆም ሲታየኝ፣ ቅርብም ሆኖ ብዥ ሲልብኝ ኖሬያለሁ። ዛሬ ግን ራሴን ተመለከትኩት። በአባቴ ተረቶች መሰረት ዛሬ ላይ ሆኜ ትናንትን ከመናፈቅ ይልቅ የዛሬን የተግባር ሰው መሆን እንደሚገባኝ ተገነዘብኩ። የአባቴ ቃላት ተራ ተረቶች መስሎኝ ቢኖሩም ዛሬ ግን ተጨባጭ በሆነው ዓለም ውስጥ እንዴት መኖር እንደሚገባኝ ሲጠቁሙኝ የኖሩ የተዋቡ ምክሮች ናቸው። አባቴ በኋሊት መነጽር ትናንትን የሚያስቃኝ የተግባር ሰው፣ በውዳሴ ከንቱ ያልተበገረ ጠንካራ ሰራተኛ፣ ጥሩ መንፈሳዊ ሰው እንደሆን ነው። አሁን አባቴ ካጠገቤ ተነስቶ በረንዳ ላይ ተቀምጧል። አይኖቹን ቡዝዝ አድርጎ የፊት ለፊቱን ያያል። እኔ ግን አይኖቹ በትውስታ ፈረስ ትናንትን የእርሱን ዘመን እያስቃኙት ይመስለኛል። የእሱ በትናንት ዘመን መኖርና የድሮ ተረቶቹ ከተዘፈኩበት ከንቱነት፣ ከግዴለሽነትና ከተመጻዳቂነት የሚያወጡኝ የማንቂያ ደወሎች ናቸው ለካ አልኩ። በማስታወሻ ደብተሬ ላይ የከተብኳቸውን በርካታ የአባቴ ተረቶች መልሼ ማንበብ እንደሚገባኝም አሰብኩ። ልጄ። አቤት አባባ። አሁን እንግዲህ 34 ሞላህ አደል? አዎን አባባ። አባቴ ከዚህ በላይ አልጠየቀኝም። መልእክቱ ገብቶኛል። ትንሽ ለሀገርና ለቤተ ክርስቲያን የሚሆን በጎ ስራ ሳሰራ ጊዜ ቀድሟል ማለቱ ነው። አባዬ። አቤት ልጄ። ለካ እስካሁን ከኖሩት ተርታ አልተመደብኩም። እንደሱ ነው ልጄ፣ እንደሱ።